ነበራችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ሁል ጊዜ ወይባ ሞቃለሁ ስላችሁ ነበር። ያው ዛሬ ጀምሬያለሁ። ሀገሬ ከመግባቴ በፊት እየሞቅኩ ነው። ያው የጎደለው አንድ
ወበረካቱ። ውድና የተከበራችሁ የኡሙ ኩልሱም የዩቲዩብ ተከታታዮች በሙሉ እንደምናችሁ፣ ሰላም ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ዛሬ ደግሞ እንግዲህ እኔና ኩራዝዬ እንግዲህ እንደምታዩት surprise ነው። እንግዲህ ያው እንትን እየሞቅን ነው ማለት ነው። ታውቁታላችሁ፣ ወይባ እየሞቅን ነው፣ እያሞቁ ነው። እንግዲህ ያው እሷም አገር አገር እንደሞቄ እንደው አርጊ እያለች ነበር። አይ ደግሞ ለምን ከዛ እንጀምርም ብለን እንግዲህ ያው ጀምረናል። እስኪ ደግሞ እሷን አናግሯት።
ያው እያቃጠለኝ ነው እንግዲህ ባወራችሁ ደስ ይለኝ ነበር፣ ግን እንዴት እንደማወራችሁ አላውቅም። Anyways ወደፊት ትክክለኛ የወሎውን የወይባ ጭስ ማግኘት ስትፈልጉ ስልኳን ታስቀምጥላችኋለች፣ ከእሷ መውሰድ ትችላላችሁ።
ኢንሻአላህ።
ኢንሻአላህ እንግዲህ አላህ ሀገራችንን ሰላም ካረገልን እኔና ሀንዬ ብዙ ሀሳቦችን አስበናል። ኢንሻአላህ ሽሮ በርበሬ ከሁሉ አዘናል። ወይባ ጭስ ትክክለኛውን ከወሎ የፀጉር ቅቤ፣ የምግብ ቅቤ፣ ማር፣ በሶ፣ ዳቦ ቆሎ፣ የገንፎ እህል፣ ብዙ ነገሮችን ንጹህ ጤፍ ዱቄቱ ተፈጭቶ በራሴ እጅ አዘጋጅቼ እኔ ለእሷ ልካለሁ፣ እሷ ደግሞ ለእናንተ ታደርሳለች ማለት ነው። እና ስልክ እናስቀምጥላችኋለን። ይህን የምትፈልጉ እህት ወንድሞቻችን መደወል ትችላላችሁ። እንግዲህ እንድትጠቀሙ ጋብዛችኋለሁ። እኔ በጣም ነበር የምመኝ የነበረው፣ ያው የጎደለው ቂቤ ብቻ ነው። እንግዲህ እሱም ደግሞ ወደፊት አገሬ ሲሄድ እናንተም ከፈለጋችሁ ለእሷ እልክላችኋለሁ፣ እኔም እጠቀማለሁ። ምክንያቱም ሳሙና ባዝ ወይ ደግሞ ሻምፖ የሆነ የሆነ ነገር ከምትጠቀሙ፣ ዘመናዊ ነገር ኬሚካል የበዛበት ነገር ከምትጠቀሙ፣ እኔ ከዚህ በፊትም ብዙ ጊዜ ደጋግሜ እላችሁ ነበር፣ ተፈጥሯዊ የሆነ ነገር ለምሳሌ በተለይ ደግሞ ወልዳችሁ የተነሳችሁ ሴቶች፣ የወገብ ህመም ያለባችሁ፣ የማህፀን ፈንገስ ወይም ደግሞ የማህፀን ኢንፌክሽን ያለባችሁ ሰዎች እንደዚህ ብትጠቀሙ አሪፍ ነው። ለቆዳ ጥራትም ደግሞ አሪፍ ነው። እዛ 200 300 ሪያል ከፍላችሁ ወይም ኢትዮጵያ ውስጥ ያላችሁ ራሱ ሳሙና ባዝ እንደዚህ ያው መሳጅ ቤት ሄዳችሁ ገላችሁን መሳጅ ከምትደረጉ ምን ከምትሉ ይሄን ብትጠቀሙ እመክራችኋለሁ። ለቆዳ በጣም አሪፍ ነው እላለሁ። እንግዲህ እሷ ደግሞ የምትጨምርበት ነገር ካለ ትንገራችሁ።
እንግዲህ ያው ውድ ተመልካቾቻችን እንግዲህ ወንድሞቻችን እንግዲህ ያው እንደ ኩራዚ እንዳለቻችሁ አንዬ እና እውነት ነው። ኢንሻአላህ በኢዝን ላይ ተዓላ ሁለታችንም እንግዲህ በኢዝን ላይ ተዓላ ያው ስራ እንጀምራለን ብለናል፣ አዘናል። ሁሉም ነገር እንደነገረቻችሁ እውነት ነው። ከሽሮ፣ ከበርበሬ፣ ከወይባ እንዲሁም ከቅቤ እንዲሁም ወዘተ ሁሉም ነገር ያው በኢዝን ላይ ተዓላ እንሰራለን ማለት ነው። እንግዲህ እህት ወንድሞቻችን ያው የምትፈልጉ እኔም ስልክ ቁጥር እናስቀምጣለን። በስልክ ቁጥሩ መሰረት እንግዲህ ያው እናደርሳለን ማለት ነው በኢዝን ላይ ተዓላ። እንዲሁም ደግሞ ያው ለወደፊትም ደግሞ መሞቅ ወይባ የምትፈልጉ ካላችሁ እኔም እኛም እናሞቃለን ማለት ነው። ንገሪያቸው።
በዚህ አጋጣሚ ልነግራችሁ የምፈልገው ነገር ቢኖር እንግዲህ የሰውን ስራ ማናናቅ በእርግጥ መጥፎ ነው፣ ግን ቢሆንም አዲስ ነገር መፍጠር ተገቢ ነው። አንድ አይነት ስራ ከምንሰራ ሁላችንም እኔና ሀንዬ ይሄንን ስራ ለየት ያለ ስራ ነው ለመስራት ያሰብነው። ኢንሻላህ እናንተም ደግሞ ከእኔ ከእህታችሁ ከእኔ ከራሴ እጅ የተዘጋጀ ንጹህ የሆነ የተፈጥሯዊ ነገር ለሀኒ ልካለሁ። ሀኒ ደግሞ እዚህ ስልኳን ታስቀምጥላችኋለች። በእኔም በኩል በእሷም ቻናል በኩል ታገኟታላችሁ። የፈለጋችሁትን አዛችሁ መጠቀም ትችላላችሁ እላችኋለሁ።
አዎ ኢንሻአላህ በኢዝን ላይ ተዓላ እንግዲህ እሷ እንዳለችው ነው። እና እንግዲህ ያው ወይባ መሞቅ የምንፈልጉ እንግዲህ እኛም እናሞቃቸዋለን።
አዎ ትንሽ መጀመሪያ አካባቢ ላይ ትንሽ ይጨንቃል፣ ያቃጥላል፣ ራስ ያማል። ግን ትንሽ እየቆያችሁ ስትሄዱ እጅግ በጣም ትወዱታላችሁ።
እኛ ደግሞ ያው እንግዲህ ቅቤ ስለሌለን ዘይተ ዘይቶን ነው መጀመሪያ በዘይት ዘይቱን የታሸችው። ከዛ ያው አናቷም ላይ ዘይት ዘይቱን አድርገንላታል። እና ያው እንደምታዩት እንግዲህ ወይባው መጀመሪያ እንግዲህ ደረቅ ያለ ነበር፣ በውሃ ነክረነዋል። ከዛም ደግሞ ትንሿ ወይባ ነበረች፣ እሷን ከስር ያንን ከላይ አድርገን እንደምታዩት በአማረ መልኩ እንግዲህ ያው እየሞቀች ነው ማለት ነው። እና ሽታው ራሱ ያው እንደ ኢትዮጵያ ነው። ያው እነሱ የዚህ ሀገር ነው፣ ግን በኢዝን ላይ ታላ የሀገሩን ያው
አሁን ጅማሮ ነው፣ እናንተንም ለማሳየት እኔም ደግሞ በጣም ስለምፈልግ ለመጠቀም ያክል ነው። ወደፊት ወደዚህ ወደ ወይባ ጭሱ ከመግባታችሁ በፊት የምትቀቡት scrub ከቤት ውስጥ የተዘጋጀ በተፈጥሯዊ ነገር ይኖራል። ቅቤ ትቀባላችሁ፣ የምትጠጡትም ነገር ይዘጋጃል። አሁን ግን እናንተን ለማሳየት ያክል ነው።
አቃጠለሽ? ሞቀሽ አይደል?
አዎ፣ መጀመሪያ ላይ ጨንቆኝ ነበር። አሁን ግን አሁን አሪፍ ነው።
አሁንሳ? እኔ እኮ ስሞቅ
በጣም ነው ያላበኝ።
አዎ ቆንጆ እኮ ነው። አልቦሽ ከዛ እስከ ላቦትሽ ትኝት ከዛ መጠጥ ሲል ትጥበት ያለሽ ማሻአላ በጣም አሪፍ ነው።
ተረኛ ማነሽ ትገቢያለሽ?
ገና ነሽ እኮ አሁን ገና ነሽ። ገና 15 ደቂቃ ይቀርሻል።
ኧረ ይበቃኛል። በአንድ ቀናችን እዚሁ ጸጥ ልታደርጊ ነው እንዴ?
ይታያችኋል አይደል? ጭሱ በጣም ያው ሀገራችንን ያስታውሳል። በጣም ደስ ይላል ሽታው በተለይ ውይ
እኔ ለነፍሱ እየቀናሁኝ ነው።
ወላሂ ማሻአላ።
እንዴት አባቱ ደስ እንደሚል ሙቀቱ ሙቀት ነው እንዳለ በላብ ጥምቅ ነው ያልኩት። አሁን እንዳለ የቆዳዬ በሙሉ ክፍት ነው የሚሆነው፣ ጽድት ይላል።
አዎ ወላሂ።
የምተኛው እንቅልፍ ራሱ ታየ። የምን ስፖርት የምን ሳሙና
አዎ እውነት ነው። ወላሂ ግን እኮ ተፈጥሯዊ ነገር የመሰለ ነገር የለም። በቃ በየስር
የራያ ቆቦ ሴቶች የ80 ዓመት አሮጊት እንኳን ሆኖ አሮጊት አይመስሉም። የቆዳቸው ጥራት
ማሻአላ ወላሂ እውነት ነው።
አይበቃኝም? ይበቃኛል።
ትንሽ
ትንሽ እየሞቂ
ልሞቅ።
አዎ።
ቆየሁ እኮ ግን።
አረ ማሻአላ ደግሞ እያማረብሽ ነው። ማሻአላ።
ያላበኝ ነው።
ማሻአላ።
እስኪ ላስወጣ ትንሽ።
ማሻአላ።
የጠላ ቂጣ እንደሚጋግር መውጣት የለበትም ግን ኧረ ያው ትንሽ ለማስተንፈስ ካልሆነ በስተቀር።
አረ ግን ማሻአላ ጎበዝ ነሽ ወላሂ። እኔ እኮ አልችልም።
ኧረ መጀመሪያ ላይ ትንሽ ይጨንቃል።
እሪ ነው የምለው።
በነገራችን ላይ ጭስ ራሱ እንዳለ ብዙም አያስታውቅም አይደል?
አዎ አሁን ነው።
ይታያቸዋል። እናንተ እኮ መቼም shame የላችሁም። ዝም ብለሽ ነው ቁጭ ያልሽው። ጥሩ ይሆናል።
እንዴ መጀመሪያ አንቺ ይሄን ሁሉ ጭስ እያዩ አንቺ
ምን ይታወቃል የእነሱ ነገር prank ነው ይላሉ።
Prank እንግዲህ ይሄን ሁሉ ጭስ እያዩማ ኦይ።
ውይ ግን አንቺ በጣም ጠንካራ ሴት ከሆነች እኮ እስከ 1 ሰዓት እስከ 40 ደቂቃ ብትቆይ፣ ኧረ ቢስሚላ በጣም ነው የሚያምርባት።
አዎ እንደውም ሱብሃንአላህ እኮ ተፈጥሯዊ ነገር የመሰለ
እኔ ኢትዮጵያ ስሄድ ሁሌ የምጠቀማለሁ ብዬ ነው የማስበው።
አዎ።
የሴትነት ወጉ ካልመጣ በስተቀር ካላረገዝኩ ሁሌም ለምን አሪፍ ነው።
በጣም።
አይበቃኝም።
ትንሽ።
ትንሽ ሞቀሽ።
30 ደቂቃ ሞላኝ።
10 ደቂቃ ገና ሆነሽም።
ግን 40 ደቂቃ ምናምን ነው እኮ የሚፈቀደው።
እንደው ግን የእውነት ግን 40 ደቂቃ አልችልም። 40 ደቂቃ አልችልም።
ይጨንቃል ትንሽ። እንዳለ ነው ያለው በጣም።
ምርጥ እኮ ነው ሲያልብሽ።
በጣም አሪፍ ነው።
ላቦቱማ ተፈልጎ አይገኝም። እና እንግዲህ ውድ ተመልካቾቻችን እንግዲህ እንደምትመለከቱት ዛሬ እንግዲህ ማሻአላህ በአማረ መልኩ ሆነናል። እንግዲህ እናንተም ኑና ሙቁ እና ሙቃችሁ እንላለን አይደለም?
አዎ። በነገራችን ላይ አሁን ለጊዜው ሽሮ በርበሬ እኔ እስከመር ድረስ ለሙከራ ያክል ቤተሰብ አዘናል። ከዛ እዚህ መጥቶ ውጤቱን ካየን እንዲሁም ደግሞ ደንበኞቻችን ከቀመሱ በኋላ በራሴ እጅ ስራዬ ሆኖ በደንብ እየሰራው ለሀኒ እልካለሁ። እናንተ ደግሞ በፈለጋችሁ ሰዓት የምትፈልጉትን ነገር ኢትዮጵያዊ ከኢትዮጵያ የሆነ የራሳችን ምርት ለእናንተ ይደርስላችኋል። ከዚህ ሀገር እዚሁ ነው በብዛት የሚያዘጋጁት ከወፍጮ ቤት ገዝተው። እኛ ግን እንደዛ እናረግም። ኢንሻአላህ።
ኢንሻአላህ።
ይበቃል።
አዎ ይበቃሻል። ራሱ።